ማለት ነው። እና መጮኻቸው ግን አግባብ ነው። ታዲያ ምን ይበሉ? እስከሚሞቱ እስከ ቀብራቸው ድረስ እንደዛ እየጮሁ መሄዳቸው ለእነሱ ያ ባህሪያቸው ነው። በዛ መገረም የለብንም። የእኛን ስራ ወደፊት እየሰሩ መሄድ የግድ ይሆናል ማለት ነው። ከዛ ውጭ የሚቀየር ነገር ስለሌለው ማለት ነው።
ፋኖ ምንም አይነት አሳማኝ
ፖለቲከኞችንም ሆነ ምናምን አዲስ እሳቤና አመለካከት ይዘው መጥተው እንኳን ያልተቀየረ ያልተነካካ በእኛ ንግግርና መለኪያ እንኳን ብዙ ሰዎች ብዙ ነገር ብለዋል።
ብዙ ሰኔ 5 አለ።
ብዙ ነገር እኛ እንኳን የምንይዘው ብዙ ነጥብ ተናግረው አይተናቸዋል እና እሱን ማየት
መማር አለባቸው። ምንም ጥርጥር የለውም። ምክንያቱም አማራ ዞሮ ዞሮ አማራ መሬቱን አያጣም። እንዲሁም መጨረሻ ላይ መሬቱን ያለውን መሬት ሳይሆን ብቻ የቀድሞ መሬቶቹ ወለጋ አማራ ነበር። ወለጋ እና የተለያዩ አሁን ኦሮሞ መጥቶ የሰፈረባቸውን የቀድሞ የአማራ መሬቶች በሞላ እንደገና ለማስመለስ የሚችልበት ኃይል ይፈጥራል ብዬ አስባለሁ። ጠንካራ ህዝብ ነው። አመራር ካገኘ ጠንካራ ህዝብ ነው፣ ይችላል። ችግር የፈጠረው የአመራር ማጣት ብቻ ነው። ስለዚህ ይሄ ጊዜ ያልፋል። በሀገር ይገንዘብ ይሄ ጊዜ ያልፋል። ደግሞ ባጭሩ እያለፈ ነው። ባጭሩ አሁን ተቀጣጥሎ ይህ ትግላችን ወደ ዋናዎች ከተማዎች ከገባ በ protest ኡ ብቻ ይህን መንግስት ሊገርስሰው ይችላል። ምንም አትጠራጠሩ። የሚተካ council ይመጣል። የሚተካ
አሁን ይኸውልዎት ሻለቃ እንደው ጥሩ ነገር ስለተናገሩ አሁን የሚናገሩትን ነገር ሲናገሩ አንዳንዶች
እንዲህና እንዲህ እያሉ መቃዠት ሸሩን አሻጥሩን ተንኮላቸውን ካወቅን የሚበጀው ላይ አለመዘጋጀት ግን የኛ ችግር ነው። የኔ ነጥብ እዚህ ጋር እስካሁን ድረስ ያሉ ሰዎች ውሃ የሚያነሳ ንግግር፣ አዲስ ታክቲክና ስልት አለ ምንም ምንም የሞከሩት ነገር የለም። ብቻ ሰው ከወደቀበት ተነስቶ አሁንም እዛው የጣለውን ሰው ይዞ ወይም ተከትሎ ለመሄድ የሚያደርገው ጥረቱ ያ ነው ለፈተና እየዳረገው ያለ እንጂ በእውነት ፈተናው ከዛ ከሌላ መጥቶ አስቸግሮትም አይደለም። እነዚህ ሰዎች በተለያየ መልኩ የተናገሯቸው ንግግሮች በሆነ ቦታ ላይ ቢቀመጡ ተረጋግተው እንዲቀመጡ የሚያስችል አቅም ይፈጥራሉ? የለም። ምንም መቼም ቢሆን ተረጋግተው እንዲቀመጡ ሊያደርጋቸው የሚችል ሁኔታ የሚፈጥርላቸው ምንም ነገር እንደሌለ እናውቃለን። ስለዚህ የማይረጋጉ ከሆነ ባለ በሌላ አቅማቸው መፍጨርጨራቸው ግድ ነው እስከሚጠፉ ድረስ ማለት ነው። እና ከተነጋገርነው አንጻር ተነስተን ይህን መንግስት እንገለብጣለን፣ ኢትዮጵያን እንይዛለን፣ እንደዚህ እናደርጋለን ብላችሁ የምትጮሁ ሰዎች አሁንም ዛሬም ደጋግሜ የምናገረው አይቻልም። በሱ አይነቱ ነገር መቼም ምንም ሊመጣ አይችልም። በቃ መሆን ስለማይችል ማለት ነው። ያ የራሱ አለው። እስከዛሬም ድረስ የፎከራችሁበትን 2 ዓመት የተቆጠረበትን መውሰድ ይቻላል። አሁንም ሌላ ሞት፣ ሌላ ውርደት፣ ሌላ ውድቀት ትችላላችሁ። ከዛ ውጭ የሚቀየር ነገር የለም። አይ ካላችሁ ያው እንደባሉት ጊዜ እንደምለው መንገዱን ጨርቅ ያድርግላችሁ፣ በርቱ። ግን ኢትዮጵያ ላይ የሆነ የእናንተ ቆሻሻ ነገር ዝም ብሎ ትንሽ ትልቁ ስላልተናገረ ሊሆን ይችላል እንጂ የሚቀየር አይደለም። አሁን ተቋርጧል ይመስለኛል። በአጭሩ ይህንን ብቻ እኔና የዛሬው ፕሮግራም እንዝጋ። ከዚህኛው እንትን በቃ የትኛውም ቦታ ላይ ያላችሁ ሰዎች አትድከሙ። 30 ነገር ስላላችሁ 30 ነገር ሊመጣ አይችልም በሏቸው። እናንተ ኢትዮጵያ ውስጥ ያላችሁ የኢትዮጵያ ጠላቶችም ሆነ ሌሎች ሌሎች ትልቁን ምዕራፍ ትልቁን የፈተና ወቅት አልፈነዋል። መቼ እዩት ይሄንን ቪዲዮ።
ራሴንና ቤተሰቤን መከላከል የማልችልበት position ላይ ነበር። ለምሳሌ እናንተ ጠቅላይ ሚኒስትር ሆነ በህገ መንግስቱ መሰረት ሀገር አገልግል ብላችሁ የሾማችሁኝ ቀን የደህንነት ሹሙ ከኔ ጋር የነበሩ ሶስት ግለሰቦች፣ በጥበቃ ስራ ላይ የነበሩ ሶስት ግለሰቦች ይዘህ ቤተ መንግስት መግባት አትችልም ተባሉ። እኔ የግል ጥበቃዎች ላይ ማዘዝ የማልችል ሰውዬ ነው እናንተ ለምን ሀገር አትጠብቅም እያላችሁ ጥያቄ የምታቀርቡት? አትችልም።
የሰጠንን ጠባቂ ብቻ የሚጠብቅህ ተብሎ ጠባቂዎቼ ሊገቡ ተከለከሉ። ይሄ ጠቅላይ ሚኒስትር የሆንኩበት ቀን ነው። ቢሮ የምሰራበት ቢሮ ቁልፍ ያለው በእነዚህ የደህንነት ጠባቂዎች ነው። ከፍተው የሚያስገቡኝ፣ አስወጥተው የሚቆልፉብኝ እነሱ ናቸው። ቢሮ ውስጥ ካሜራ ቢኖር፣ መቅረጫ ቢኖር፣ ማንኛውም ጉዳይ ቢኖር በሌሎች ሀገራት እንደተለመደው ቢሮዬን counter surveillance አሰርቼ አጸድቼ ስራ ልሰራ አልችልም። ምክንያቱም ጠዋት ጠዋት ሳልገባ ገብተው የፈለጉትን አስተካክለው በፈለጉ ሰዓት መጥተው ነው ግባ የሚሉኝ። ስለዚህ በስልክም ልናገር አልችልም። አቶ ደመቀን ጠርቼም ልወያይ አልችልም። ቢሮዬ ከኔ ቁጥጥር ውጭ ነው ማለት ነው። የምጠበቀው ብቻ ሳይሆን ቢሮዬም በሰዎች እጅ ነው።
ጠቅላይ ሚኒስትሩ ጋር በፉክክር በውድድር የምትቀርቡ ሰዎች በዚህ ወቅት ነበር ከእሳቸው ጋር መፎካከር የምትችሉት።
በተጨማሪ የቤቴ ዋናው ቁልፍ በእነዚህ ኃይሎች ነው። አስገብተው የሚቆልፉብኝ እነሱ ናቸው። ጠዋት ቁልፍ ከፍተው የሚያስወጡኝ እነሱ ናቸው። እዚህ ውስጥ ነው እናንተ ሀገር እርምጃ አልወሰደም፣ አልተከላከለም የሚል ጥያቄ የምትጀምሩት ማለት ነው። የእናንተን ደህንነት ሳይሆን የራሴና የልጆቼን ደህንነት ማረጋገጥ የምችልበት position ላይ አልነበርኩም። በዚህ ግን አያበቃም። ወታደር ስለነበርኩኝ እስቲ አንድ step ሮጬ ለማምለጥ እንኳን የምችልበት መንገድ ካለ ግቢውን ለማየት ፈልጌ በአካባቢ ያሉ ሰዎች ቢሮዬና ቤቴ በእጄ አለመሆኑን አውቄያለሁ። ግቢን ለማወቅ ግቢ እንመልከት ስላቸው ይሄ እኮ አልተለመደም አሉ። ጠቅላይ ሚኒስትር ግቢ ማየት ማለትማ አልተለመደም። ከቢሮ ቤት ብቻ ነው። አርብ ካስገባን ሰኞ መተን እስከምንወስድ ቤት መቀመጥ፣ ቤት ማለት ቤት ነው እንጂ በረንዳም አይቻልም። አይ እኔ እንደዛ አይነት ጠቅላይ ሚኒስትር አይደለሁም፣ አካባቢዬን በደንብ ካላየው እቸገራለሁ ብዬ በግድ ግቢ ወጣ። ማለት ከቤቴ ውጭ ያለውን ግቢ ለማየት። ይሄ ግቢ የታወቀ ክፍለ ከተማ የለውም፣ የታወቀ ቀበሌ የለውም፣ ግን ደንበኛ መንደር አለው። በየአጥሩ ስር ላስቲክ አለ፣ ደሳሳ ጎጆ አለ፣ የጭቃ ቤት አለ፣ ትልልቅ ሰዎች አሉ፣ ህፃናት አሉ፣ ሴቶች አሉ። ይሄ ግቢ መንደር ይሁን ቤተ መንግስት ይሁን ግልጽ አይደለም። ዙሪያውን ስትዞሩ አጥሩ በሙሉ ሰው ነው። እነዚህ ሰዎች የስራ ድርሻቸው ምንድን ነው? ምን ያደርጋሉ የሚለው ጉዳይ ግልጽ አይደለም። በየቦታው ሽንት ቤት አለ፣ በየቦታው ጎጆ ቤት አለ፣ ላስቲክ ቤት አለ። ልክ የጎዳና የሚመስል አጥር ተንተርሶ የተሰሩ የላስቲክ ደሳሳ ቤቶች አሉ፣ ስራ ያለባቸው። ስለዚህ ቢሮና ቤት ብቻ ሳይሆን ግቢም ሮጦ ለማምለጥ በፍጹም አይቻል በአደገኛ ሁኔታ ውስጥ እንዳለው በግልጽ ተገነዘቡ። አንድ step ከግቢ ውጭ ልመልከት ብዬ ሳይ በዚህ በኩል ጥይት ቤት የሚባል በመቶዎች የሚቆጠሩ ሰዎች ያሉበት፣ በዚህ በኩል ፓርላማ ጥበቃ ተብሎ የተቀመጡ ሰዎች ያሉበት፣ በዚህ በኩል ገራጅ፣ የቤተ መንግስት ገራጅ ተብሎ በጣም በርካታ ሰዎች ያሉበት፣ ዝቅ ስትሉ የብሔራዊ ደህንነት ከህግ ውጪ ከአዋጅ ውጪ special ወታደሮች አሉት። Special ትጥቅ ያላቸው ወታደሮች አሉት። ስለዚህ ከቢሮና ከቤት ቢመለጥ ከግቢ አይቻልም። ከግቢ ቢመለጥ ዙሪያው እንዳልኳችሁ ነው። በአጭሩ ዘመናዊ እስር ቤት ውስጥ ያለ ጠቅላይ ሚኒስትር መሆኔን አወቅኩት። ከዚህ እስር ቤት ራሴን ነፃ ለማውጣትና ሀገርና ሕዝብ የሰጠኝን ኃላፊነት ለመወጣት በተለይ የተከበረው ምክር ቤት የሚጠብቃቸው ሪፎርሞች ለማሳካት የመጀመሪያው ስራ ከቤተሰብ ጋር መመካከር ነበር። ቤተሰብ ከዛ በፊት በስደት ስለነበሩ ያለው ሁኔታ ካየን በኋላ ይሄ ቤት እስር ቤት ነው፣ እዚህ ተቀምጠን በቲቪ እየወጣን ጠቅላይ ሚኒስትር መሆን አንችልም፣ ስራ ይፈልጋል፣ risk አለውና ወደ መጣችሁበት ተመለሱ በሚል ተስማምተን ቤተሰብ ወደ መጣበት መልሰን በየቀኑ መታፈንም መታገትም መገደልም ሊያጋጥም እንደሚችል በማሰብ ነው የመጀመሪያው ወር ሁለት ወር ስራ የተሰራው።
ይሰማል። የሚሰማ ካለ ይሄ ነው። ይህንን ወቅት ሲያልፉ sniper የታጠቁ ሰዎች፣ ከዛ ቦምብ ማፈንዳት፣ ከዛ እንደዛ እያለ ሁኔታው ቀጠለ ማለት ነው።
ዛሬም ያወራሉ። እነማን? እነንቶኔ ምን ይላሉ? አሽመደመር ነው ሰውም ይሰማል እንዴ? እኔ ከሚናገረው የሚሰማው ነው የሚገርመኝ። ዛሬ ላይ እኔ የሚገርመኝ ከሚናገረው የሚሰማው። በተደጋጋሚ ጉባኤ ኢትዮጵያ ላይ እንደምናወራው ሰው ስንት ቀን ሲዋሽ ነው ውሸታም የሚባለው? ዓለም ዓለም እየተሰማ ነው ብዬ ነው ተቋርጧል ሊሆን እንደገና refresh አድርገው እንዴ ሰው በዚህ ይሰናከላል።
ደወልኩትና በጉዳዩ ላይ ማብራሪያ እንድትሰጥ የፈለግ
ይህን ይሰማል ሰው ለምን እንደሚሰማም አይገባኝ። ሰው በራሱ ላይ እንዴት ምቀኛ ይሆናል? ብታምኑም ባታምኑም ባለ በሌላ አቅማቸው እውነትን ለማውራት የሞከሩ እውነት ባለመወደዱ ከውሸታሞች ጋር ቢሄዱ ሙሉ ብትፈቅዱላቸው ምንም የማይደንቀው እንትን እንደ ኢትዮጵያ እያወሩ ብዙ ጥላቻ፣ ብዙ ስድብ፣ ብዙ ዛቻ የሚደርስባቸው ሚዲያዎች ቢሰባሰቡ የአንድ ውሸታም፣ የአንድ ከሃዲ፣ የአንድ ባንዳ፣ የአንድ ጽንፈኛ ሚዲያ ተከታይ ቁጥር ያክል የላቸውም። ሁሉም ቢጨመሩ ማለት ነው። ለምሳሌ አንዱ ይሄ ነው።
በጣም አመሰግናለሁ አርበኛ አስረስ ማረ ዳምጤ። በወቅታዊ ጉዳዮች ላይ ለመወያየት ዛሬም ተገናኝተናል። በጣም ነው የማመሰግነው። እንግዲህ ብዙ ነገሮችን ማንሳት እንችላለን። ዛሬ ብልጽግና ፓርቲ መግለጫ አውጥቷል። ወደ አንተም የደወልኩትና በጉዳዩ ላይ ማብራሪያ እንድትሰጥ የፈለግኩት በዚሁ በብልጽግና መግለጫ ላይ ነው። ብዙ ነገር ማለት እንደምንችል ተስፋ አድርጋለሁ። ወደዛ ከማለፌ በፊት ግን በአጭሩ ወቅታዊ ሁኔታዎች ካሉ በእናንተ ቀጠና ከአውደ ውጊያዎች፣ ከተለያዩ ጉዳዮች አንጻር ያሉ ነገሮች ካሉ እንደው በአጭሩ ስለ ወቅታዊ ሁኔታ የምትለው ነገር ካለ።
አመሰግናለሁ መሳይ። እንግዲህ ያው እንደሚታወቀው ወቅታዊ ጉዳዮችን በተመለከተ በየዕለቱ በተለያየ መንገድ በህዝብ ግንኙነት ስራዎች ይፋ ይደረጋሉ። በ social media ም፣ በ mainstream media ም፣ በሌሎችም የሚገለጹት ናቸው። ከሰሞኑ ትላልቅ ድሎች የተገኙባቸው አውደ ውጊያዎች ነበሩ። በተለይም ምስራቅ ጎጃም እናርጅ እናውጋ ደብረ ወርቅ አካባቢ ከፍ ያለ ቁጥር ያለው የአረመኔው ሰራዊት የተደመሰሰበት፣ የተማረከበት፣ የጦር መሳሪያዎች የተገኙበት ውጊያ ተደርጓል። በዛሬው ዕለትም ቋሪት ቀጠና እንዲሁ ውጊያ እየተደረገ ነው ያለው። ከ2 ቀን በፊት ሶስተኛ ክፍለ ጦር ከሰከላ እና ቴሌ መካከል ላይ የቡድን መሳሪያና በርከት ያሉ የነፍስ ወከፍ መሳሪያዎችን ጨምሮ ምርኮ የተገኙበት ውጊያ ተደርጓል። እነኚህ የጠቀስኳቸውና ሌሎችም ሁልጊዜም የጦርነት ከጊዜ ጀምሮ ለአፍታም ተቋርጠው የሚያውቁ በተለያየ ቦታ የሚደረጉ የደፈጣ ውጊያዎች አሉ። ማርቆስ ዙሪያ እንዲሁ
ይሄ ነው። አሁን ይሄንን እኔ እዛ ቦታ ላይ ሆኜ ባልሰማ ኖሮ ማለት ችግር ቢኖርበት እኔ ለመንግስት የባሰ ፈተና መሆን or እዛ ውስጥ ያለው ችግር እንዳይፈታም አደረጋችሁ በሚል ነው። እነዚህን በጽንፍ ላይ የተነሱ ሰዎችን በሙሉ በጣም የምጠላቸውና የምጸየፋቸው። ይህም መንግስት የበለጠ አጎለመሳችሁት፣ የበለጠ አይነኬ ያደረጋችሁት፣ አምባገነን ጉልበታም እንዲሆን አደረጋችሁት። Because የእናንተ አቋቋምና አነሳስ ወይም ጩኸት ባለቤት ሰብሳቢ የለሽ የነውረኝነትን ጥግ የሚያሳይ እጅግ አሳፋሪ አሰላለፍና እውነት ክስተትና ንግግር ተግባርና ተግባርና ተግባር ተግባርና አካሄድ እንደዛ አይነት ነው። ይሄ ማለት እናንተ ማንም እንደዚህ አይነት አስቀያሚ እንኳንስ የሆነን ጠላት ሊሞግቱ ቀርቶ እንደነዚህ አይነት ነውረኞችን ማንም ሰው ማግኘትም ማየትም መስማትም አይፈልግም። Because ጦርነትን አለቃ የለሽ፣ ሰብሳቢ የለሽ፣ እናት አባቱን ያሳደጉ ቤተሰቦቹን የሚሰራበት መስሪያ ቤትን የዘረፈ ያዋረደ በቤተ ክርስቲያንም በሽምግልናም በየትኛውም በጎ ነገሮች ላይ ሁሉ የተጸዳዳ የቆሸሸና ያቆሸሸ እጅግ የተበላሸ ትውልድ ስብስብ ነው። እንደዚህ አይነት የረከሰ ነገር ላይ ተቀምጦ እንዲህ ያቅራራል። ከሚናገረው የሚሰማው እኔ ይሄ አስረስ ማረ የሚባል ዘመን የሚባል ፊት ላይ ያሉ ፊት አውራሪዎች ወዳጆ የሚባል እነዚህ ታፔላ ሆነው የሚያገለግሉት even if ደብረ ጽዮንም ሆነ ሌሎች አይገርምም። ጉዳዩ ከነዚህ በታች የነዚህን ቅርሻት እየተቀበለ የሚያቀረሸው ትውልድ ነው የሚያሳዝነው የሚያሳፍረው። በዛ ልክ የረከሰ፣ በዛ ልክ ራሱን ያጣ፣ በዛ ልክ ራሱን የካደ፣ በዛ ልክ ራሱን ለማጥፋት የሚጣደፍ ምንጊዜም እንዳይሳካለት ራሱ መንገዱን እየዘጋ እንደገና የሚጮህ እንጂ እነዚህ እኮ ምንም እንትን አይሉና ያዝ ነው ይሏል። 4 ቀን ብለኝ ነበር። አንዴ ጠቅላይ ሚኒስትሩ ኮይሻ አካባቢ ላይ የካቢናቸውን ስብሰባ አካሂዶ ነበርና ይሄ ይመጣል ይሄ ይመጣል የሚለው አንዳንድ ጥያቄዎች ተጠይቀው እያለ አይ እሱን ተውትና እኛ በእንደዚህ አይነት ሆይ ሆይታና ጋጋታ የምንወድቅበት አይደለም። እኛ በመጣንበት አይነት mechanism አንዱ ከኛ የተሻለ ፈጠራና አቅም ፈጥሮ የሄደ እንደዛ እንደዛ አይነት እንጂ ከዛ በመጣንበት አይነት መልኩ እንደማንኖር እርግጠኛ ሁኑ። አንድ በደርግ ጊዜ የኢዱ ደጋፊ የሆኑ እናት ቡና ያፈሉ ነበር ብለው የተናገሩት ንግግር ነበር። ተረት ነው የሚመስለው፣ ግን እውነት ነው። እና እነዛ እናት ኢዱን ይደግፋሉ። ከዛ በኋላ የደርግን ሰራዊት ዛሬማ ይላሉ፣ ቡና ይወቅጣሉ፣ ያው ቡና ያፈላሉ። አሁን ቡና ተወዷል። ሰዎችን ይጠሩና ሰፈሩን ከሰበሰቡ በኋላ ዛሬማ ይላሉ፣ እሺ የኢዱ ሰራዊት የደርግን 3 መኪና 4 መኪና አፋቸው እንዳመጣ ይላሉ አሉ። ዛሬማ እሺ ኢዱን ይወዱታል ወይም የኢዱ ደጋፊ ናቸው። ከዛ ቡና ያፈላሉ፣ ሰውን ይሰበስባሉ። ዛሬማ የኢዱ ወታደሮች የደርግን ሰራዊት 4 መኪና 5 መኪና 10 መኪና ዋጥ አድርጋቸው ገደሏቸው ቢሉም ደግሞ የደህንነቱ ጉዳይ ከብዷቸው መሰለኝ እያሉ ሲናገሩ አሉ ጠቅላይ ሚኒስትሩ። እሳቸውም ቡና እያፈሉ ለሰውም እንደዛ እያወሩ እሳቸውም እድሜያቸው ገፍቶ ሞቱ፣ ኢዱም ሳይመጣ ቀረ አሉ። ዛሬም አንዳንድ ቤተሰቦቻችን ሚዲያ ላይ ፋኖ ያሸንፋል የሚሉ ሰዎች አሉ። አይደለም ፋኖ ያሸንፋል ማለት ጣዖት አድርጋችሁ ማምለክ ትችላላችሁ እኮ። ለራሳችሁ እኮ ማምለክ መብታችሁ ነው። እኔ ምንም ችግር የለብኝም። ድንጋይ ማምለክ ትችላላችሁ በቅዠታችሁ። የእናንተን በሽታ ለሌሎች ለማካፈል አትሂዱ ነው የኔ ጠብ እንጂ ለራሳችሁ መከላከያን ገጠማችሁት እንዴ? ዶክተር አብይን ገጠማችሁት እንዴ? ምድረ ቡሽቲ፣ ምድረ ቀዳዳ፣ ምድረ ልቅምቃሚ፣ ምድረ ነውረኛ፣ ምድረ ጭንጋፍ፣ ምንም የማያውቁ እናቶችን ነው ከገበያ ላይ ቦምብ እየጣላችሁ ትላላችሁ። ምንም የማያውቁ ህጻናትን ነው ከትምህርት ቤት የከለከላችሁ። ምንም የማያውቁ መምህራን ነው የገደላችሁት። እዛ ቦታ ላይ እንደምንተዋወቅ ሰዎች ነው more ስሜታዊ የምሆነው እንጂ ከሌላ አንጻር አይደለም። እንተዋወቃለን፣ ብንገናኝም ምን እንደምንሆን እንተዋወቃለን። በጣም እንደዛ አይነት ከነሱ በታች የሚከተለው ነው ብዬ የምለው እነዛን ልጆች ስለማውቃቸው። ጦርነት በፌስቡክ የሚመራ ተቆጣጠር ነው፣ በቃ ተቆጣጠር ነው ይላል። አዎ ይላል። በዚህ ልክ ውጭ ሀገር ሄዶ የዓለምን ተሞክሮ የሚያይ፣ በሰለጠነ ሀገር ላይ ተቀምጦ ብዙ ነገሮችን የሚያይ ሰው እንዴት በእንደዚህ አይነት ወልጋዳ አማርኛ በሚናገርና ወልጋዳ ትውልድ እንዴት እኔ ኢትዮጵያዊ ነኝ ሰዓት አላከበርኩም ምናምን የሚል ሰው አለ። ታዲያ ሰዓት just ውጭ ላይ የኖረ ሰው ደግሞ punctual ነው። ራሱ system ኡ ይቆጣጠራል። System ኡ ራሱ ይቆጣጠራል ማንኛውም ነገር። ያንን የተለማመደ ሰው፣ ጊዜን ዋጋ የሚሰጥ ሰው፣ ጊዜ ዋጋ የሚሰጥበት ሀገር ላይ ማንኛውም ንግግሮችና ሂደቶች ከዋጋ ጋር የሚተመኑበት ሀገር ላይ የተቀመጠ ሰው 2 ዓመት አባክኖ ዛሬም ይቃዣል። መቃዠት ትችላላችሁ። በቃ ቅዠታችሁ ይኸው። ያ ጳጳሱም ምኑም ሟ ምናምን በሁሉም ቦታ ላይ ያላችሁ ሰዎች ተገለጣችሁልን እኮ፣ በቃ አወቅናችሁ። ማቅራራት ትችላላችሁ። እናንተ በታች ያሉ ጅሎች ካሉ ማጃጃል መብታችሁ ነው ብለን ነው እኛ የምንሰማውና ይህ ሰውዬ እንደዛ ሲል እንግዲህ አንድ ያፍሯል፣ ተዋርዷል። ምን ያርጉ? ወደኋላ አይመለሱ። እንግዲህ ምንም ይደረግ። ኢትዮጵያ ትቀጥላለች፣ ጠላቶቿን ትቀጣለች። ለማንኛውም እስኪ ጠይቁልኝና በዚህ ጊዜ ማን ብሏቸው ነበር? ማን ብሎን ነበር ያን ያህል ሰልፍ ስናደርግ የነበረው? ታዲያ አሁንስ ማን ብሎን ነው ለመቃወም ይሄድ? ሰው ብሎን መሰለ፣ ሰው ብሎን የሚሄድ በሰው ራሳችንን ማስመዘን መቼ ነው የሚያውቀው?
የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ በዛሬው ዕለት ለውጥን እንደግፍ ዲሞክራሲን እናበርታ በሚል መሪ ቃል በኢፌዴሪ ጠቅላይ ሚኒስትርና በድርጅታችን ሊቀመንበር ጓድ ዶክተር አብይ አህመድ መሪነት በሀገራችን ለተጀመረው ለውጥ እውቅና ለመስጠት እንዲሁም ሀገራዊ አንድነታችንን ለመገንባትና የፖለቲካ ምህዳርን ለማስፋት እየተወሰዱ ያሉ እርምጃዎችን ለማድነቅና ምስጋናን ለማቅረብ በአዲስ አበባ ከተማ በተካሄደው ሰልፍ ላይ በደረሰው ጉዳት የተሰማውን ጥልቅ ሐዘን ይገልጻል። የኢህአዴግ ምክር ቤት ለተጎጂ ቤተሰቦች ኢትዮጵያውያንም መጽናናትን ይመኛል።
የልማት፣ የሰላምና የዲሞክራሲ ለውጥ ተስፋ የቆረጡ ጸረ ሰላም ኃይሎች በሚያደርጉት እኩይ ሴራም ፈጽሞ ሊደናቀፍ እንደማይችል ለመላው የኢትዮጵያ ሕዝቦች ለማረጋገጥ ይወዳል። የድርጅታችን ሊቀመንበር
ቦምብ አፈነዳችሁ፣ ከሚወሰደው በላይ ክርክር መጣ። ከዛ ሀገራትን አሸበራችሁ፣ አቃጠልን አላችሁ። ሌላው ክልል ተቃጠለ፣ የኛ ክልል ሰላም ነው አላችሁ። ሁሉ ሄደ እየጠራ እየጠራ ዛሬ ላይ ደርሶ ዛሬ የሚደነግጥ ሰዋል። ከዛ ጦርነት አወጃችሁ፣ እስከ ደብረ ሲና ድረስ መጣችሁ፣ ልካችሁን አገኛችሁ። ከዛስ
ሕይወታቸውን የገበሩ ሰማዕታትን በዚህ በከበረ ቦታ ቆመን
ቆይ የእሳቸው ሙሉ ንግግር ነው ማሰማት የምፈልገው።
ገና ኃላፊነት ከተረከብን መንፈቅ ሳይሞላን ፊት ለፊታችን እንደ ተራራ የተቆለለውን ሳንገፍ ፊት ለፊታችሁ ቆመን ምስጋናን ለመቀበል የሚያስችል አቅም አላደረጀንም። ነገር ግን ጥላቻ አክስሮናል፣ አጉድሎናል። ፍቅር ግን ያተርፋል፣ ያሻግራል ብላችሁ በተስፋ ተሞልታችሁ በምስጋና ጀምራችኋልና በፍቅርና አንድነት ጀምሮ መጨረስ የተሳነው ስለሌለ የዛሬው የፍቅርና የምስጋና ቀን መድረስ ከሚገባን ማማ የሚያደርሰን የመጀመሪያው ጡብ
እንደዚህ ነው። ምቀኛ ይኸው እንደዚህ እያደረገ ያቆራርጠናል። ችግር የለውም። ዋናው ይሄ በታሪክ በታሪክ እያዝልን እንደዚህ ሆነን በማሸነፋችን ማለት ነው። እና እዚህ ላይ እንደዛ እያደረገ የሚበጠብጠው ኔትወርክ ይባላል። ይሄን ደግሞ ኢትዮ ቴሌኮም
መቀመጡን ያሳያል። የዛሬዋን ቀን እንድናይ፣ የዛሬዋን ቀን ያላዩ፣ እንድንኖር ሲሉ የሞቱ፣ እንድንከበር ሲሉ የተዋረዱ፣ እንድንፈታ ሲሉ የታሰሩ፣ ለሕይወታችን ሕይወታቸውን የገበሩ ሰማዕታትን በዚህ በከበረ ቦታ ቆመን ልናመሰግናቸው ይገባናል። ያለኛ ሊኖሩ ይችሉ ነበር፣ ያለ እነርሱ ግን እኛ መኖር አይቻልም። ይህቺ የፈጣሪ ጥበብ መጀመሪያ ሀገር ኢትዮጵያ፣ ይህቺ የ80 ውብ ውብ ጌጦች ውህድ ኢትዮጵያ፣ ይህቺ የሰው ልጅ እስትንፋስ መጀመሪያ ሀገር ኢትዮጵያ፣ ይህቺ የጥቁር ሕዝቦች የነጻነትና ያልበገር ባይነት ተምሳሌት ሀገር ኢትዮጵያ 2 ወር ሰርቶ ለምስጋና የሚታበይ መሪ ሳይሆን የችግሯን ሰንኮፍ ከስሯ የሚነቃቅልላት መሪ ያስፈልጋታል። መሪ ግን ያለ ሕዝብ ፍቅር ባዳ ነው። መሪ ግን ያለ ሕዝብ አንድነት ባዶ ነው። አዎ፣ መሪ ያለ ሕዝብ አለኝታነት ከንቱ ነው። እናም ዛሬ የመጣሁት እስከ ዛሬ ለሰጣችሁን ፍቅር ላመሰግናችሁ ነው። አዎ፣ የመጣሁት ይህንን ከባድ ኃላፊነት ከተረከብንባት የመጀመሪያው ቀን ጀምሮ ላሳያችሁን አለኝታነት ላከብራችሁ ነው። ዛሬ የመጣሁት የተረከብናት ሀገር ለበርካቶች የሚተርፍ ሀብት ያላት ግን ፍቅር የተራበች ሀገር መሆኗን ፊት ለፊት ልነግራችሁ ነው። ያለንን እየጣልን የሌለንን ለመፈለግ ስንባዝን እንደከረምንና እንዳንራመድ ጠፍሮ የያዘንን ጥላቻና ቂም በፍቅር ከበጣጠስን ወደሚገባን የእድገት ማማ መውጣት እንደማይሳነን ላበስራችሁም ጭምር ነው። በመሆኑም እርስ በርስ ያለ መመዘኛ የተዋደዳችሁ፣ ዕለት ያኔ እኔንና ከኔ ጋር ሌት ተቀን የሚለፉ ባልደረቦቼን እንዳመሰገናችኋቸው ይቆጠራል። ሌብነትን እምቢኝ አሻፈረኝ ያላችሁ ዕለት እኔን እንዳመሰግናችሁ ይቆጠራል። ይሄ ክልል የኔ ነው፣ ይህ ወሰን የኔ ነው፣ ውጡልን መባባል አቁም። በፍቅር ተግተን ለሀገራችን መስራት የጀመርን ዕለት ያኔ ምስጋናችሁን በሌላችሁበት እንደደረሰን ቁጠሩት። ከምስራቅ ጫፍ እስከ ምዕራብ ጫፍ፣ ከሰሜን ጫፍ እስከ ደቡብ ጫፍ የምንዋደድበት የምንደመርበት፣ ቤተ መንግስቱም ፓርላማውም ለህዝቦቹ ክፍት የሚሆንበት ዘመን እንዲመጣ ልጆቻችሁን ከፊደል እኩል የሀገር ፍቅር አስተምራችሁ ኢትዮጵያዊነትን ያለበሳችኋቸው ዕለት ያኔ ምስጋናችሁ በፍሬ ይደርሰናል። እህቶች፣ እናቶች፣ እህቶች፣ በአጠቃላይ ሴቶችን በአክብሮትና በእኩልነት የተቀበላችሁ ዕለት ያኔ ምስጋናችሁን ዓለም ያስተውለዋል። ያለ ሌላ ተደራቢ ምክንያት ስለ ሀገር ፍቅር ብላችሁ ለአካባቢያችሁ እድገት መቆርቆርና መቆጨት ስትጀምሩ፣ በተግባርም ስትተጉ ያኔ ምስጋናችሁ ከልብ ይሆናል። ዓላማችን ሩቅ ነው፣ ግባችንም እጅግ በጣም ሰፊ ነው። ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ ቅንጣት ታህል ጥርጣሬ አይኖራችሁ። ወደ ብልጽግና መሻገሪያው አቅጣጫ ግን ይቅርታ፣ ፍቅር፣ መደመር መሆናቸውን ደግሜ ላበስራችሁ እፈልጋለሁ። ሆኖም ግን ለውጥ ጥቂት ተጫዋቾችንና ብዙ ተመልካቾችን አይፈልግም። ለውጥ የሁላችንም ሜዳ ውስጥ ገብቶ መጫወት የሚፈልግ ሂደት ነው። ተመልካቾች ውጤት ሲኖር ሊያጨበጭቡ፣ ውጤት ሲጠፋም ሊወቅሱ በዙሪያው የሚመለከቱት ጨዋታ አይደለም። ልዩነቱ የምንጫወትበት ስልጣን፣ ኃላፊነት፣ አቅም፣ ቦታና ድርሻ ብቻ ነው። ምሁራን የበሰለ ሀሳብ፣ ባለሙያዎች አዳዲስ አሰራሮችን አመላክቱ። የእምነት አባቶች ዘረኝነትንና ሙስናን አጥፍታችሁ የእምነት አባቶች ዘረኝነትንና ሙስናን አጥፍታችሁ ድሃ ተበደለ፣ ፍርድ ተጓደለ በሉ። በውጭ ዓለም የምትኖሩ ወገኖች ዞሮ መግቢያችሁ የሆነችውን አገር ኢትዮጵያ በሀብትም በእውቀትም በነገር ሁሉ በዕለት ዕለት እንድታስቡ፣ ተፎካካሪ የፖለቲካ ፓርቲዎች የትናንትናውን እርሱ፣ ለመደመር በይቅርታና በቅን ልቦና ትጉ። ወጣቶች ወገባችሁን አስራችሁ ለስራና ለእድገት ተሰለፉ። አባቶች ምከሩ፣ እናቶች ዝከሩ፣ ጎልማሶች ምሩ፣ መምህራን እውቀት ዝሩ፣ ተማሪዎች በርትታችሁ አጥኑ፣ በትጋትና በተስፋም ወደፊት ተራመዱ።
እኔ ጠቅላይ ሚኒስትሩን ከዛ በፊት ባላቃቸውም መጥተው ከተናገሩበት በይፋ በአካል ያየናቸው በዚህ ቀን ነው። ከዚህ ንግግር ላይ ሞጋች የተናገሩትን ይዞ ቃል ፊርማ ነው የሚለውን ንግግራቸውን ሁሉ ይዞ የራስን ግዴታ እየተወጣን የእሳቸውን መብታችንን ከእሳቸው ግዴታ የሚጠይቃቸው ሰው አለመምጣቱን እያየው በዛ ነው መሞከር። በቻለው አቅም ሄዶ ተልፈስፍሶ እግር ስሞ ለአብይ ሲሰግድ የነበረው አሽቃባጭ ሌባ ሁሉ አይ no no no፣ ኢትዮጵያ ኢትዮጵያ ሆና ትቀጥላለች፣ ተላላኪ መንግስት እዚች ሀገር አይኖርም፣ አንገቴ ይቀላታል እንጂ የሚል እስክሪብቶ በእጁ ነው እያልን በተደጋጋሚ ያወራነው ነገር አለ። ያንን አቋም በመያዙ በተለያየ መልኩ ለማታለል የሞከሩ ሀገራትና እንዲህ ሀገር ሲያዋርዱ የኖሩ ባንዳና ጽንፈኞች ሁሉ ሳይቀሩ መጥተው እግሩ ስር ተወሽቀው ነበር። ከዛ ውስጥ አንዱ ሻለቃ ዳዊት ነው፣ መሳይ መኮንን ነው፣ ደረጀ ሀብተወልድ ነው። ምን የጉድ ጉድ ነው። ጃዋር እንዴት ነበር የሚያሽቀብጠው? ገዱ የት ነበር?
ያን ሁሉ አልፈን ገዱ ለማ እንደዛ የምንወዳቸው ያን ሁሉ ጥለው ከዛ ቅድም ያሳዩአችሁን ያ ሁሉ ይሄን አልፈን መጠን ዛሬ የሚደናበር ሰው ስላየው ነው ይሄንን ላመጣ የቻልኩት። ዛሬ በኦርቶዶክስ ሟ ኦርቶዶክስ ሟ እንደዚህ ተብሎ እኔ እዛ ቦታ ላይ እንዳለ ሰው ከ92 ጀምረ ነው የወጣ ነው። ቃለ እግዚአብሔሩ ቀርቶ ሌላ ዘረኝነት ውስጥ ተገብቶ አሁን ጠቅላይ ሚኒስትሩ እዚህ ንግግር ላይ ተናግረዋል። የአባትነትን ዋጋ፣ የሃይማኖት አባቶችን ዋጋ፣ የምሁርነትን፣ የተፎካካሪ ፓርቲዎችን፣ የወጣትነትን ማንኛውንም እዚህ ጋር ተናግረዋል። ያንን ንግግር ሰዎች በተናገረው ሲሄዱ አላስሄድ ካሉ ጠቅላይ ሚኒስትሩ ማንም ሰው ቀዳሚ ኢትዮጵያን ለመሸጥ ፊርማው በእጁ አይደል እንዴ ያለው? በጥበብ ነው እንዴ ከጠቅላይ ሚኒስትሩ እጅ ለመቀበል እየሰራ ነው ያለው? ሁሉን የሚናከስ አውሬ፣ የዘረኝነት የጽንፈኝነት አውሬ መጠቀምም ሌላ ጉዳይ እኮ ነው። የያዙትን ሁሉ እየደፉ መሮጥ። በዚህ ልክ የተበለሻሸ ትውልድ ተፈጥሮ ከዛም መደንገጥና መደበቅ ሲገባ ጭራሽ እንደ ምሁር እንደ ጀግና አስበናቸው ያዋረዱን ወራዶች፣ እንደ ምሁር አስበናቸው ደናቁርት የሆኑ የባርነትንና የባንዳነትን ተልዕኮ ብቻ ሰልጥነው የመጡ አጋንንታዊ ሰዎችን ነው ያየነው። እኔ ካወቅኩት አንጻርና ከሚደርሰው ጥፋት አንጻር ነው በእልህ የምናገረው። ይሄ መድረክ ሰው የሚያበረታታ ሆኖ ኢትዮጵያዊ አሁን ያለው ትውልድ የሚያበረታታ ሆኖ ሰዎች የሚማሩበት ቢልፍ ገንዘብ አይገኝም፣ ጠላትም ይብዛ ችግር የለውም። ሰዎች እንኳን አለመቀየራቸው ገንዘብ እያጣን ጠላት እያበዛ ሰዎች ግን ከውድቀታቸው አልማር ብለው በዘው የሚማግጡበት ነገር ስታዩ በጣም ነው የሚሰማቸው። እኔ emotional ም ሆነው ለዛ ነው የሚደርሰውን ነገር ሁሉ ዝብዘረዝር ብሶት ሊሆን ነው። አልናገርም። አስቤበት ነው የመጣሁት ለዛ ነገር ዋጋ ለመክፈል እንጂ ሊከፈለኝ ስላልሆነ ማለት ነው። ይህንን ጠቅላይ ሚኒስትር አንድ ቀን ሰው ሲሰለፍ አየን፣ ተሰለፈ። ከዛ በሚቀጥለው ሲሰርቁ አየን፣ ስርቆት ነው። ይሄ ቀን፣ ይሄ ደስታ፣ ይሄ ተስፋ፣ ይሄ ወሬ፣ ይሄ ለሰዎች የተነገረውን በጠቅላይ ሚኒስትሩ እይታ ላይ የመጣው ነገር እንኳን በልቅሶና በዋይታ ጠቅላይ ሚኒስትሩ ትዝታ ለማድረግ ቦምብ አፈንድቶ የሄደን ኃይል የት አግኝቼ ነው ልኩን ማሳየት አለብኝ ብሎ እንደማለት ልፍስፍስ ተልካሻ አልጫ ትውልድ ማንም እንደፈለገ የሚጎርሰው ወይ አይመር ወይ አይጣፍጥ የራሱ የሆነ ጣዕም የለሽ ትውልድ ስለበዛ ነው እንደዚህ የሚደነፉት። ዛሬ አጀንዳ ሆነው በየ social media ው የሚያቀራሩት ሰዎች ሁሉ አይደለም። ሰዎች ሁሉ ስላሉ የትም ቦታ ላይ ቢሆን እንደነሱ የሚረክስ፣ እንደነሱ የሚሸት፣ እንደነሱ የሚበላሽና የሚያበላሽ ልክ የለሾች እንደሆኑ ይታወቃል። ግን አይቆጭም። አዛኝ ነው የምንመስለው። እስኪ 154 ሰዎች በጀልባ እዚህ ተገለበጡ ተብሎ በሰሞኑ ላይ አጀንዳ ሆኖ የሚያሽቃብጡ ትቢያ የሆኑ የፖለቲካ ፓርቲዎች ሁሉ ሲያወሩ ነው። አዛኝ መሳይ። እኔ ቆሻሻነት እና ስሜታዊ የሚያደርገኝ በተለይ በተቀደሱ በአዛኝነት በበጎነት ሰዎችን በመንከባከብ በእንደዚህ አይነት የተቀደሱ ስሞች ተጠቅልለው እጅግ በጣም የረከሱ ሰዎች ሲያወሩት በጣም ነው የምናደው። በሃይማኖት ስም ሰዎች ምድራዊንም ሰማያዊንም ሕይወት በሚወርሱበት፣ በረከትን በሚያገኙበት፣ ከፈጣሪያቸው ጋር የሚታረቁበትን አውድ ያንን ስልጣን የያዙ ሰዎች ጭራሽ ከቤተሰቡ ከሚስቱ ጋር ከልጆቹ ጋር በሰላም እንዳይኖሩ፣ ከጎረቤታቸው ጋር በሰላም እንዳይኖሩ የሚያደርጉ ሰካራም ሆዳም መድረሻ ቤት የትም ቦታ ላይ ቢሄዱ እርኩስ ከመባል የምራቅ መትፊያ ከመሆን በላይ የማይሻገሩ አክቲቪስቶችና ምናምን ማን ነው ዛሬ የፍርድ ቤት ዳኛ ሆኖ ፍርዱን ከሚሰጠው ይልቅ የሞት ፍርድን በአፄ ኃይለሥላሴ ጊዜ ይመስለኛል የሆነ አመፅ ነው ምናምን አስነሳችሁ ተብሎ የሆኑ ሰዎች ላይ የሞት ፍርድ እየተፈረደ ነበር። በዛ ሰዓት የተነገረ ነበር። እንዳልሳሳት ብዬ ነው። ብቻ ታሪኩን ልንገራችሁ ነው። በዛሬው ዕለት በትዕዛዝ የሚፈርዱ ዳኞች ነበሩ። እንደዛ አይነት ነገር በዛሬው ዕለት ፍርድ ከሚሰጡ ዳኞች ይልቅ የሞት ፍርድ የተፈረደባቸው ፍርድ ተቀባዮቹ ወንጀለኛ የተባሉ ሰዎች ባለታሪክ ናቸው የሚል ንግግር ነበር። በዛ ዛሬ ላይ ሆዳምና ምናምን ቦርጫም አይደለም እኛ የምንፈልገው፣ አእምሮ ዘልቆ የሚል ጠቅላይ ሚኒስትሩን በሚገባው ብንተቸው ይጠቅመዋል። በሚገባው ማንኛውንም ሰው ብንተቸው ይጠቅማል። አስተዋይ ትውልድ ይፈጠራል። ማንም እዛ ጋር ተዘናግቶ የሚመጣበት ሁኔታም አይፈጠርም። እዛ ጋር ግን እየተጠጋ እየተልፈሰፈሰ ኢትዮጵያ ኢትዮጵያ እያለ ኢትዮጵያን ለማጥፋት የሚሰራ ባለስልጣን፣ የሚሰራ ጋዜጠኛ፣ የሚሰራ ዳኛ፣ የሚሰራ ማንኛውም ዜጋ ኢትዮጵያ ኢትዮጵያ እያለ ጸረ ኢትዮጵያ እንደዛ አይነቱን ነውረኛ ነው መጥረግ ያለ። መጠረጊያው ሰዓት ሲደርስ ደግሞ ወገቤን ብሎ መቆም ያሳፍራና እዚህ ላይ ይህ ንግግር ጨርስና በዚሁ ላይ እንዘጋለን። ዞሮ እንገለብጣን እንደዚህ ነው የምትሉት 10 ጊዜ ተገለባበጡ፣ ባናታችሁ ቁሙ። ኢትዮጵያን ለማጥፋት ተቀጥራችሁ የነበራችሁ ሁሉ ኢትዮጵያ ቀጥላለች። የእናንተም አንገት ለገዢዎቻችሁ ስጡና ተገላገሉ። ማንም ወደኋላ ሊመልሰው የማይችል ለውጥ መጥቷል። ሞጋቾች መሆን ዛሬ ዝም ብሎ እየተደናቆሩ የራስን ክፋት እየተፉ ክፉዎች ጋር ሁሉ ባበሩ ቁጥር ለቀብር መሰባሰብ የሚጠቅምበት ጊዜም አይደለም። በዛ ልክ ድንቁርና ይብቃ።
ሀገራችንን ከወደድን ግዴታችንን እንወጣ፣ መብታችንንም እንጠይቅ። ሀገራችንን ከወደድን ስልጣን ኃላፊነት እንጂ ገዢነት አይሁን። ሹመት ማገልገያ እንጂ መገልገያ አይሁን።
በቃ ቃሉን መውሰድ ምን ብለህ ነበር?
ሌብነት ጥዩፍ እንጂ ኩራት አይሁን። ሀገራችንን ከወደድን የሚፈናቀል ሰውና የሚንገላታው እያንዳንዱ ዜጋ ኢትዮጵያዊ ነው ብለን እንቁምለት። ሀገራችንን ከወደድን የምትባክነው እያንዳንዷ ሳንቲም የኢትዮጵያ ናት ብለን እንሳሳለት። ሀገራችንን ከወደድን የምትጠፋዋ እያንዳንዷ የስራ ሰዓት የኢትዮጵያ ናት ብለን እንቆርቆርላት። ሀገራችንን ከወደድን የሚበላሸው እያንዳንዱ ንብረት የእናቴ የኢትዮጵያ ንብረት ነው ብለን እንጩህለት። ሀገራችንን ከወደድን በየትኛውም የሀገሪቱ ክፍል አንድ ኢትዮጵያዊ መብቱ ሲጣስ ብሔሩን ወይም ሃይማኖቱን ወይም ሌላ ማንነቱን ሳንመለከት ወገኔ ተነካ ብለን እንቁምለት። ኢትዮጵያ ተነካች፣ ኢትዮጵያ ተነካ ብለን እንቁምለት። ኢትዮጵያን በጋራ እንገንባ። ሁላችንም ለኢትዮጵያ እናስፈልጋታለን። ለሁላችንም ኢትዮጵያ ታስፈልገናለች። ኢትዮጵያችንን ሊተካ የሚችል አንዳች ነገር አልተሰጠንምና ኢትዮጵያ የድህነት ክንብናቧን አውልቃ እንድትጥል ቢተባበሩ ተራራ ሊንዱ የሚችሉ የልጆቿ ፈርጣማ ክንዶች ከተሸበቡበትና የስንፍና ግርዶሽ ተላቀው ቀን ከሌት ሊተጉ ይገባል። ኢትዮጵያ የአፍሪካ የሰላም ማማ እንድትሆን ከጎረቤቶቿ ጋር ያላትን ግንኙነት በፍቅርና በመተሳሰብ እንዲሁም አብሮ በማደግ መርህ ላይ የተመሰረተ ልታደርግ ይገባል። ኢትዮጵያ ሀገራችን ታላቅና ገናና ሀገር ናት። ከድንጋይ እስከ ወረቀት ከ2000 ዓመታት በላይ የዘለቀ የሥነ ጽሑፍ ታሪክ ያላት፣ በራሷ ዜማ የምታዜም፣ በራሷ ምት የምትንቀሳቀስ፣ በራሷ ኮርታ የኖረች፣ በራሷም ራሷን ጠብቃ የዘለቀች ሀገር ናት። ይህ ሁሉ ሀብታችን ታሪካችንና ኩራታችን ግን ነፃነትን፣ ፍትህን፣ ዴሞክራሲን፣ በኢኮኖሚ መበልጸግን ለማብቃት ካልቻለ ኩራት እንጂ ጥራት ሊሆነን አይችልም። ነፃ የሆነች ሀገር መገንባትና ነፃ የሆነ ሕዝብ መገንባት ይለያያል። በነፃ ሀገር ነፃ ሕዝብ ከሌለ ነፃነት ቦታው የቱ ጋር ነው? የክልል ወሰኖች ድንበሮች ከሆኑ፣ የሚያስተሳስሩን ድልድዮች ትተን የሚለያዩንን ግንቦች ከገነባን የሺህ ዓመታት ነፃነት ትርጉሙና ጥቅሙ የቱ ላይ ነው? ለመናገር ለመጻፍ ከፈራን፣ ከሰጋን፣ ለመደራጀትና ለመንቀሳቀስ ከተጨነቅንና ከተደበቅን የሺህ ዓመታት ነፃነታችን ትርጉሙና ጥቅሙ የቱ ላይ ነው?
አንዱ ብሔር ሌላውን መጣብኝ ካለ፣ ውጣልኝ ሂድልኝ ካለ፣ ይሄኛው የኢትዮጵያ ክፍል የእኔ ብቻ ነው እንጂ ያንተ አይደለም ካለ፣ ታዲያ ቅኝ ገዢዎችስ ከዚህ የባሰ ምን ያደርጉ ነበር? በመጨረሻም አንድ ልብ እንድትሉ የምፈልገው ጉዳይ ግለሰቦችን ከህዝቦች እንለይ፣ እሾሁን ከጽጌረዳው እነጥል። አይጥ በበላ ዳዋ አይመታ። በአንድ ጠማማ ዛፍ ምክንያት ደኑ አይለቅ። ከይቅርታ የተሻለ ማሸነፊያ መንገድ አለመኖሩን በየዕለቱ አንዘንጋ። በዚህ አጋጣሚ ይህ ዛሬ ከህዝባችን የተሰጠን ወሰን የሌለው ፍቅር ቀን ከሌት ያለ እረፍት ለሚተጉ የህዝብ አገልጋይ ባልደረቦቼ ጭምር መሆኑን እየገለጽኩ፣ ዛሬ እዚህ ያሳያችሁን ወደር የሌለው ፍቅር ህዝብ ተቀብሎናል ብለን የሚያኩራራን ሳይሆን ለበለጠ ትጋት፣ ለበለጠ ታታሪነት የሚያነሳሳን መሆኑን ከልብ በመነጨ ጥልቅ ስሜት ልገልጽላችሁ እወዳለሁ። እያንዳንዷን ደቂቃ፣ እያንዳንዷን ሰዓት በታማኝነትና በፍቅር ከሌብነት ጸድተን፣ ከዘር ጸድተን ፍትህና ዲሞክራሲን በሚያመጣ አቅጣጫ በፍጹም ትሁት ልብ እንደምናገለግላችሁ ላረጋግጥላችሁ እወዳለሁ። ማሳረጊያውን አረፍተ ነገር ከመናገሬ በፊት ውድ እህቶቼና ወንድሞቼን የምለምናችሁ፣ ላለፈው 100 ዓመት ጥላቻ ቀልዶብናል፣ ጥላቻ ሸብቦናል። ለእኔ ብቻ ሆዳምነት፣ ግለኝነት ጎድቶናል። የተወደዳችሁ ወገኖቼ ሆይ፣ ይህንን ሁሉ በደል፣ ይህንን ሁሉ ችግር፣ ይህንን ሁሉ ታሪክ አሸንፈን እንድንሻገር የሚያደርገን ግን ይቅርታና ፍቅር ብቻ ነው።
በቃ ከዚህ በላይ ምን ይባላል? ፍቅር ለማያውቁ ደግሞ ያው
በቀል የደካሞች ነው። ኢትዮጵያውያን ደካሞች ስላልሆን አንበቀልም፣ በፍቅር እናሸንፋለን። እያንዳንዱ ወንድምና እህት ከጎኑ ያለውን ሰው በማቀፍ እንደሚወደውና ይቅርታ እንዳደረገለት፣ ይህ የዛሬ ቀን የፍቅር ቀን እንደሆነ ጎኑ ያለውን በማቀፍ በፍቅር እንዲያረጋግጥ ጠይቃለሁ። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።
እንዲህ ነበር። ታዲያ ከዚህ ተነስቶ መለካት፣ ልጁን መለካት፣ ልጁን እንደዛ የምትሉ ሰዎች ልጁን አይ እንዲነበር እንዳነበር ለምትሉት ይሄንን ማሰማት የግድ ይላል። ይኸው።
ራሴንና ቤተሰቤን መከላከል የማልችልበት position ላይ ነበር። ለምሳሌ እናንተ ጠቅላይ ሚኒስትር ሆነ በህገ መንግስቱ መሰረት ሀገር አገልግል ብላችሁ ሾማችሁ ቀን የደህንነት ሹሙ ከኔ ጋር የነበሩ ሶስት ግለሰቦች፣ በጥበቃ ስራ ላይ የነበሩ ሶስት ግለሰቦች ይህ ቤተ መንግስት መግባት አትችልም ተባሉ። እኔ የግል ጥበቃዎች ላይ ማዘዝ የማልችል ሰውዬ ነው እናንተ ለምን ሀገር አትጠብቅም እያላችሁ ጥያቄ የምታቀርቡት? አትችልም፣ እኛ የሰጠንን ጠባቂ ብቻ የሚጠብቅህ ተብሎ ጠባቂዎች እንዳይገቡ ተከለከሉ። ይህ ጠቅላይ ሚኒስትር የሆንኩበት ቀን ነው። ቢሮ የምሰራበት ቢሮ ቁልፍ ያለው በእነዚህ የደህንነት ጠባቂዎች ነው። ከፍተው የሚያስገቡኝ፣ አስወጥተው የሚቆልፉብኝ እነሱ ናቸው። ቢሮ ውስጥ ካሜራ ቢኖር፣ መቅረጫ ቢኖር፣ ማንኛውም ጉዳይ ቢኖር በሌሎች ሀገራት እንደተለመደው ቢሮዬን counter surveillance አሰርቼ አጸድቼ ስራ ልሰራ አልችልም። ምክንያቱም ጠዋት ጠዋት ሳልገባ ገብተው የፈለጉትን አስተካክለው በፈለጉ ሰዓት መጥተው ነው ግባ የሚሉኝ። ስለዚህ በስልክም ልናገር አልችልም። አቶ ደመቀም ጠርቼ ልወያይ አልችልም። ቢሮዬ ከኔ ቁጥጥር ውጭ ነው ማለት ነው። የምጠበቀው ብቻ ሳይሆን ቢሮዬ በሰዎች እጅ ነው። ከቢሮ በተጨማሪ የቤቴ ዋና ቁልፍ በእነዚህ ኃይሎች ነው። አስገብተው የሚቆልፉብኝ እነሱ ናቸው። ጠዋት ቁልፍ ከፍተው የሚያስወጡኝ እነሱ ናቸው። እዚህ ውስጥ ነው እናንተ ሀገር እርምጃ አልወሰደም፣ አልተከላከለም የሚል ጥያቄ የምትጀምሩት ማለት ነው።
በቃ ይሄ ይወድቃል እንዲህ ይሆናል ለምትሉ ሰዎች ይኸው በቃ እሱን የሚወድቅበት ወይም የምትጎዱበት ቢኖር እንኳን እንደ ዕቃ እንደ ንብረት አድርጋችሁ ስትጫወቱበት የነበረውና ብዙ ግፍ ስትፈጽሙበት የነበረውን ያንን ወቅት ላይ ነበር። ከዛ በኋላም ስናይፐር ታጠቁ ቀይ ቦኔት ለባሾችን መጥፎ ተልዕኮ ከወታደራዊ ዲስፕሊን ውጪ በሆነ መልኩ ሞልታችሁ የላካችሁበትን ሁሉ ነገር አልፎ የወጣ ልጅ ነው። ያንን ወቅት መርሳት ስለሌለብን ነው። ምክንያቱም ብዙ ነገሮች ከዛ የሚቀዱ ናቸው፣ ካለፍናቸው ነገሮች የሚቀዱ ስለሆኑ ማለት ነው። አንዳንድ እንትኖች በጊዜው ቢጠፋኝም
ጎጂ ስለሆነ እስኪ አስብ፣ እኛ ሀገር ላይ ያለው የሻዕቢያንም የግብፅን የፖሊሲ ስትራቴጂ የሻዕቢያን የተልእኮ ተቀባይነት፣ ከዛ ህወሓት የሚባለውን፣ ከዛ ፋኖ ሸኔ፣ ከዛኛ ሀገር ያሉ ፖለቲከኞችን ውሰዷቸው እኮ ጎጂ ስለሆነ እንዳልኳቸው
ስንቶች አጨብጭበው እንደነበር ከዛ በኋላ ያለ ምክንያት የሆኑ ሰዎች ነበሩ።
ዛሬ በተለየ ቪዲዮ መጥቻለሁ።
ጎጂ ስለሆነ አይደለም። እስኪ አስብ፣ እኛ ሀገር ላይ ያለው
እስቲ የሆነ ነገር ነበረችና ሰዎች እንዴት እንዳጨበጨቡ ማሰማት
የሻዕቢያንም የግብፅን የፖሊሲ ስትራቴጂ፣ የሻዕቢያን የተልእኮ ተቀባይነት፣ ከዛ ህወሓት የሚባለውን፣ ከዛ ፋኖ ሸኔ እና እየተረበሸች ያለችው የሚለው ነው። ገንዘብ የሚሰጠውን ሰው፣ ከዛ ቡድን ጋር የተሰለፈውን ሰው፣ በዛ ስም የሚጠራውን ሰው ሁሉም የሚያሳፍር።
አዎ እንግዲህ ሮዚ ወይንሸት፣ አለም አለምዬ፣ ኮኬት ያላችሁ ሳይዳማን ሁላችሁም አብራችሁ ስላላችሁ እጅግ አድርጌ ነው የማመሰግነው። ሮዚ አዎ ዛሬ ትዝታ ቀን ነው እያልሽ ነው። ተጠፋፍተናል። አዎ የዛሬ ሳምንት ነው፣ የዛሬ ሳምንት ዕለት አይደል? አዎ እዚህ ነበረች ሮዚ። እዚህ ጋር ባለፈውም እንዳልኳችሁ ሮዚን አግኝተናታል። ስትመጡ እንገናኝ እንተዋወቅ ብለናል። ሮዚ እንግዲህ አዲስ አበባ ተገናኝተን ሀገሯን አስጎብኝተን ምን ብለን ያለውን ነገር ሁሉ share አድርገን ነው የሄደችው። በሰላም መግባትሽን ሁሉ ሰምቻለሁ already ከቤተሰብ ግን አንቺን አላገኘንም እና በጣም ነው የምናመሰግነው ሁልጊዜም ለምታደርገው አንዳንድ ያው አብረን የነበርንባቸውን ቪዲዮዎችም እስኪ check አድርገን እንለቃቸዋለን እዚህ ጋር ለመተዋወቅ ለቤተሰቡ ብለን ማለት ነው። ተባረክልን። በወቅቱ $100 እንግዲህ ሰጥታለች ሮዚ። ከዚህ በፊት ለመጀመሪያ ጊዜ ጉባለችን በ39 ዓመቱ ያው ልደት አክብራለች። የሚጣንም ልደት እንደዚሁ አክብራለች። ባለፈው ሐምሌ 14 ደግሞ የመካከለኛዋ ልጅ ቬሮኒካ ኃይለ ኢየሱስ እንደዚሁ አክብራለች። በጣም በጣም አመሰግናለሁ ሁላችሁንም። በወጣ ይተካ ፈጣሪ ይባርካችሁ ማለት ነው የምፈልገው። እዚህ ላይ የሆኑ ሰዎች ነበሩ።
ዜናው ሁሉ የሚያሳየው ማንም ማለት ነው።
አብይን እንደነዚያ
ወደድ ሰው በምድር ላይ እንደ ዶክተር አብይ አይቼ
የሰሞኑን የታደሰ ወረደና የሻዕቢያ እጅ መቆረጥን ማየት በቂ ነው።
ሌሎችንም አላየሁም።
እዩትማ ይህንን እንድታዩልኝ ፈልጌ
እንደው በኢትዮጵያ ታሪክ ውስጥ እንደው ሌሎችንም አላየሁም። እንደ ዶክተር አብይ ለኢትዮጵያ ሕዝብ ያሰበ ሰው አላይም።
አቡነ ጴጥሮስ ናቸው።
ባሉ ነበር ስላልደረስኩባቸው ልመሰክር አልችልም። ለእኔ ግን እንደ ዶክተር አብይ ቅን ልብ ያለው ሰው አላየሁም።
እኔ በህይወቴ በኢትዮጵያ ታሪክ፣ በኢትዮጵያ በዓለም ታሪክ የሚወደድ ሰው በምድር ላይ እንደ ዶክተር አብይ አይቼ
እንደው በኢትዮጵያ ታሪክ ውስጥ እንደው እንጃ ሌሎችንም አላየሁም። እንደ ዶክተር አብይ ለኢትዮጵያ ሕዝብ ያሰበ ሰው አላይም። ይቅርታ አድርግልኝ። እምዬ ምኒልክ ይባሉ ነበር ስላልደረስኩባቸው ልመሰክር አልችልም። ለእኔ ግን እንደ ዶክተር አብይ ቅን ልብ ያለው ሰው አላየሁም።
እኔ በህይወቴ በኢትዮጵያ ታሪክ፣ በኢትዮጵያ በዓለም ታሪክ የሚወደድ ሰው በምድር ላይ እንደ ዶክተር አብይ አይቼ
እንደው
እና ይሄ ሁሉ የት ደረሰባቸው ነው። አሁን ይሄንን እያመጣ ነው እንዲገባው ሰው እንዲረዳው እንዲህ እንዲህ ብለው የነበሩ ሰዎች ሁሉ ምን ገለበጣቸው፣ ምን ገለባበጣቸው፣ ምን ገለባበጣቸው እንድትሉልኝ ነው የፈለግነው። በመጨረሻም እዚህ ላይ ያለውን በመጨረሻ የምናደርገው በየትኛውም ቦታ ላይ በሃይማኖትም በዛም ቢሆን የኦርቶዶክስ ሃይማኖት እምነት ይሄን ሲመጣ ይሄን ስጥ ነው። ዘር ቁጥር አይልም፣ ምንም ነገር አይልም። እንደ እምነት ወይም የእምነት ተከታይ ማንኛውም አባት ሊሞግተኝ ይችላል። ሃይማኖት የመጣው ጋጠወጦችን፣ ስርዓት አልበኞችን፣ ጉልበተኞችን፣ ደም አፍሳሽ የሆኑ ጋጠወጥ ስርዓት አልበኛ የሆኑ የሰው ልጆችን ስርዓት ለማስያዝ ነው። ህግ የተሰራው፣ ሃይማኖት እምነት የመጣው፣ ብዙ የተለያዩ የወንጀለኛ መቅጫ ህጎችም ሆነ ሌሎች ጋጠወጦችን የበለጠ ጋጠወጥ እንዲሆኑ አይደለም። ሰዎች የበለጠ እንዲተብቱ፣ እንዲጸጸቱ፣ ስርዓት እንዲይዙ፣ ልካቸውን ይዘው የሰውነት ዋጋ እንዲያወጡ ነው እንጂ። እዚህ ጋር እስኪ refresh ልበለው እንዴ እንዲጓል ይመስለኛል። እና በሃይማኖት ላይ የምትቀልዱ ሰዎች shame on you ነው የሚያስብለው። እንዲሁ በደንብ ነው እየባሰው ነው የሚሄደው። ስለዚህ በመጨረሻም የምናደርገው በሃይማኖት ላይ የሚቀለደውን ቀልድና ትዝብት ውስጥ እንድትገቡ ነው። በትንታኔ ብላ ሀሳብ እየበታተነ ስለሚያስቸግረው ይህንን የማጠቃለያ እናድርግላችሁ። መንበረ ሰላማ እንደዚህ በዘር መጓተት ወደ ሸዋ የሄደን ሰው እንደዚህ ለዓለም በኦሮሚያ ክልል የጳጳሳት እንትን ሲል ጥቁር ልበሱ እየተባለ በኦርቶዶክስ ቤተክርስቲያን ውስጥ ይሰራ የነበረውን ቁማር ነው። ከሆነ almost አንድ ወር ምናምን ሊሆነው ይችላል። የእኔም ኦርቶዶክስ ላይ የተቀበረው እሳት መንግስት ክትትል ያድርግ ብዬ የሰራሁት ቪዲዮ አለኝ። እንዳልኳቸው እውነት ስለሆነ ብዙ ጭብጨባ እንዲበዛለት አልፈልግም። የምናገረው ነገር የተወሰኑ አይን ያላቸው ሰዎች ብቻ እንዲያዩት ነው የምፈልገው። ግን በዋናነት በአሁኑ በጣም ከሚረብሽ ነገር ወይም ትንሽ የሆነ ሊታይ የሚችል ክስተት ሆኖ የማየው ነገር ቢኖር በኦርቶዶክስ ሃይማኖት ውስጥ የተቀበረ ነገር ነው። እዛ ጋር ለማቀጣጠል የሚሞክሩትን እሳት እንዳለ ነው። በሌላ ነገር ስናይ ብናጠፋው ማለት ነው። ሌላው ስንደፋው የኖርነው ነዳጅ ላይ ስንደፋው የኖርነው ነዳጅ ውሰዱት። ነዳጅ ምንድን ነው ምንድን ነው ምናምን የሚለውን እያንዳንዱ ሰው ራሱ እንዲጠይቅ ነው። ስንደፋው የኖርነው ነዳጅ ድንገት በሚያስነሳው እሳት ምንም አይነት ጉዳት ባያመጣም ራሱ ነዳጁ ግን ነዶ የማለቅ እድል አግኝቷል ማለት ነው። ስንደፋው የኖርነው ነዳጅ ድንገት በተነሳ እሳት ቢቃጠልም ራሱን ብቻ ያቃጥላል። ሌላ ምንም አይነት ጉዳት ሳያደርስ በቁጥጥር ስር ውሏል ማለት ነው። እና መልካም ዕለተ ሰንበት ይሁንላችሁ እያልን የመጨረሻውን ይህንን ቪዲዮ ጋብዣችሁ የማንም ፖለቲከኛ ሄዶ የሚወሸቅበት ቃለ እግዚአብሔርን መናገር ስርዓተ አምልኮቱን የማይናገር እጅግ በጣም በጣም ቃለ እግዚአብሔርን ይዞ በእግዚአብሔር ቤት የሚማግጥ ስታዩ እንደሱ አይነት ከሃዲ የለም። እና የሃይማኖት ፖለቲከኛ በጣም ቆሻሻ ነው፣ በጣም ነውረኛ ነው። ማውገዝ መቻል አለብን እያንዳንዳችን ማለት because ያ የምድርንም የሰማዩንም ያለንን ተስፋ ሁሉ እንደዛ አይነቱን ቆሻሻ ማሳፈር መቻል አለብን። በቀሚሱ በምኑ በተቀደሱ ጀግኖች ስም የተጠቀለልን በዛ በተቀደሰው በኢየሱስ ክርስቶስ መስቀል የሚማግጥን ሌባ ማውገዝና ማዋረድ መቻል ሁሉ አለብን። እና አሁንም ጾመ ፍልሰታ ነው። ይህን በረከት ያድርገው። እንደ አይነቱን አስመሳይ ሁሉ እንዲጠርግልን ነው የምመኘው። እስኪ የመጨረሻው ይሄን እንስማና በዚህ እንትን ነው።
መንበረ ሰላማ የሚባል የህወሓት መንበረ ህወሓት ነው የምለው። ሰላማ የሚባል ነገር የለም። ስለዚህ ሰውን ዲቃላ organic inorganic የሚል ሀገር ይገንጠል ሀገሪቱና ትግራይ እያለ ነባሩን ትውፊት እየዘነጠለ ከገንጣዮቹ ህወሓቶች የባሰ የቸኮለ የቸኮለ እነሱ ፖለቲከኞች ናቸው። ይሄ የመነኩሴ ልብስ ለብሶ ሰውን ዲቃላ organic inorganic የሚል ዘረኛ እና የተሐድሶ ጉባኤ ሄዶ ፓትርያርኩ መባረኩ መቀራረብ ከሆነ እኛን ሁሉ ያለ ክህነት ሰብስቦ ለማጥፋት የተደረገ ከኑፋቄ ያለፈ ክደት ነው። ምኑ ነው ምን ያደርግልናል መቀራረብ? በእምነት በክርስቶስ ነው እኮ የምንቀራረበው እንጂ በፖለቲካ አይደለም የምንቀራረበው። ፖለቲካውማ ጠመንጃ አንስቶ እየተፋጀ ነው። ቢችሉ እሱን መፍታት ያ የአባትነት ነው። የካደን ሰው የሰውን ልጅ የአዳማዊነት እንኳን የካደ እንኳን ክርስቶስን እንደ ሰብልና እንደ እንስሳ ዘር organic inorganic የሚል 30 ዓመት ሙሉ ሰው ደም ያፈሰሱ ሀገር ያፈረሱ ሰዎችን ለመደገፍ የተሰበሰበ ቡድን ሻዕቢያ እንዳይሸነፍ ስንት ዓመት ለፍተው ሀገር ያስገነጠሉና አሁን እንደገና ይችኛዋን ጨምረው Greater ትግራይ ለመፍጠር የሚሰራውን ቡድን እና እምነት የሌለው ቡድን ሄደው ሲባርኩ እኚህ ሰውዬ በክህነት ያምናሉ ወይስ እምነት አላቸው የሚል ጥያቄ ያስነሳል።
ይሄ አንዱ እከሌ ልክ ነው እከሌ ልክ ነው ሁሉ ብዬ አይደለም የምለው። ማጠቃለያ ሁሉም ልክ ላለመሆን ነው እየሰራ ያለው ነው። ይሄ ሰውዬም ልክ አይደለም፣ ጳጳሱም ልክ አይደለም። ልክ የሆነ ሰውማ ቢኖር ኖሮ እንዲህ አይነት ስርዓት አልበኛ የሆነ ትውልድ አይፈጠርም።
የሃይማኖቱ ፍሬው መሬት ላይ የሚታይ እኮ ነው። በበረከት፣ በቃለ እግዚአብሔር፣ በሕግ አምላክ፣ በፈጠረህ፣ በእናትህ፣ በአባትህ፣ በወለደችህ፣ ባጠባሁ ጡቴ ቢባል መያዣ መጨበጫ ፍሬን ያለው ትውልድ ይሰራ ነበር። እንዲህ አይነት ከህወሓት በላይ ህወሓታዊ እሳቤና በነውር ላይ የሚመጻደቅ የቆሸሸ እሳቤ የዋጠው ትውልድ የተፈጠረው እነዚህና እነዚህ መሰል ነገር ነው። ይሄ ሰውዬስ የሚለው ከዛ የሚያወጣ ነው ወይ? የባሰ ሰዎችን ከወቀሱ አይቀር የተሻለ ሀሳብ አያመጣም ነው። ሃይማኖትን ይኸው እየተዋቀሰ ነው፣ ይኸው እየተገዳደለ ነው። የሚገዳደል ትውልድ ባለበት ላይ የሃይማኖት አባት ነኝ ይባል ነበር። እንደ ማጠቃለያ የሃይማኖት አባት ቢኖር በዚህ አሁን ባለው የኃጢአት ዘመን፣ አሁን ባለው እርስ በርሱ የሚበላላ እንዲህ አይነት ውል አልባ የሆነ ትውልድ መካከል ቤተክርስቲያንን ሳይቀር አሳልፎ እንደው መስጠታቸውም ከነሱ የሚመነጭ ቆሻሻነት ስለሆነ እንጂ ያ እንኳን ባይሆን ይሄ አይነት ስርዓት አልበኝነት በነገሰበት ላይ መስቀሉንም ቆቡንም ጥሎ ትቢያ ነስንሶ ማቅ ለብሶ ጸሎት ይደረግ ነበር እንጂ በዚህ ልክ አይማግጡም ነበር። ዞሮ ዞሮ ኢትዮጵያ ትቀጥላለች። ሰው በማስተዋል ይቁም፣ በማስተዋል ይቁም። እንዲሁ ዝም ብሎ ብልግና ይብቃው። ሰው እድሜ ከተሰጠው ይድናልና የንስሐ ጊዜ እየተሰጠው ስለሆነ የንስሐ ጊዜውን የቱበት ጊዜውን ተጠቅሞ ይመለስ። አሊያም ካለ ደግሞ መከራው ቢበዛ ጥፋቱ ቢበዛለት ወዶ እንደሆነ ነው ማረጋገጥ የምፈልገው። የዋቄንና ሌሎች ሌሎች እንትኖችን ያው ሲጣሉ ስለነገሩን ነው። ዋቆ ከጀነራል አሳምነው ጋር ሁሉ ያደረገውን ነገር ስታዩት ዛሬ ጽድቅ ነው፣ ቅባት ነበር የሚቀባው። ገዳዮችን አስታጥቆ በሉ በሉ የሚለው ቆሻሻ አንዱ ዋቄ አይደለም። ከዝንጀሮ ቆንጆ ማንን ይመርጣሉ? ኢትዮጵያ በድል ትቀጥላለች። ኢትዮጵያ ታብጽላ በእግዚአብሔር። አብራችሁ የነበራችሁ ወንድሞች በሙሉ ሰላም እደሩ። ኔትወርክን ቢያቆራርጠንም ያቆራረጠንም ቁርጥርጥ አድርጎ የኢትዮጵያን ድል ደግሞ ቀጥ አድርጎ ያሳካልን ነው። አደናቃፊን እግዚአብሔር መቀመቅ ይክተተው፣ ወይም በቁሙ ደግሞ በመብረቅ በመባረቅት እየመታ ማት ያወርድበት ነው የምለው። እዝነት የሚገባው ወቅት አይደለም። አሁን አዛኝ ምናምን የሚሉ ሰዎች ካሉ ውሸታም ስለሆኑ ምናልባት ወይም እነሱ ቆሻሻ ስለነካቸው ቢራገሙም አብሮ ስለሚጠርጋቸው እንጂ መራገምም ጸሎት ማድረግም አለመነካከት በየትኛውም አግባብ ቆሻሻን ማጥፋት ላይ መስራት ያስፈልጋል። አሁን በዋናነት ወደ ፈጣሪ ነው ጩኸቱ መቀጠል ያለበትና ቆሻሻን ያጽዳ። አቆራራጭን፣ አደነቃቃፊን፣ ሰውን የሚያሰቃይ፣ ፍጥረታትን የሚያሰቃይ፣ በደልን የሚያመጣ እንደው እግዚአብሔር ከፈቀደ ውጭ የሚሄድን ሁሉ እግዚአብሔር በመቅሰፍቱ ያጥፋልን፣ ኢትዮጵያን ያሻግርልን፣ ያለቀሱ እናት አባቶቻችንን ይካስልን።